ኩሳዬ፣ ዛምላክ፣ ነጎል፣ ጎልቦ፣ ፍልፈላ፣ አባጅብን እና ኳሻት እንዲሁም ዞብል ወደ ገምሻት ወደዚህ ውርጌሳ ባቻና ስንደ ምድር፣ ጭቃ መንደር እነዚህ አካባቢዎች አበት ትምህርት ቤቱ እንዲሁም ደግሞ ደርጋ ዛምላክ በሙሉ እህል ላይ ያደረገ፣ ሙሉ በሙሉ ቤት ላይ ያደረገ፣ ሙሉ በሙሉ በረት ውስጥ ያሉ ከብቶችን ትኩረት ያደረገ የሚዲያ ሽፋን እየተሰጣቸው አይደለም። መሞታቸው መተኙበት እሳት እየነደደባቸው መሆኑን የሚዘግብ ሚዲያ የለም። ስለዚህ ቢያንስ እንኳ እንደዚህ አይነት አጋጣሚ ስና የሙቤ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህንን ቪዲዮ ስትከታተሉ ሁላችሁም like እና share፣ subscribe በማድረግ እንዲሁም ላልሰሙ እንድታሰሙልኝ ስል በአክብሮት ጋብዛለሁኝ። እንግዲህ ዛሬ የመጣሁት በጣም በሚያሳዝንና ቅስም በሚሰብር ቪዲዮ ነው። ይህንን ቪዲዮ ያያችሁ የተመለከታችሁ በሙሉ በምችሉት አቅም share፣ subscribe እና እንዲሁም ደግሞ like ለብዙ ሰው እንዲደርስልኝ አድርጉልኝ። እንግዲህ ዛሬ የመጣሁት በአማራ ክልል ወይም ደግሞ በቤተ አምሐራ ወሎ አምባሰል ወረዳ ላይ ውጫሌ የሚካሄደውን የዘር ፍጅት፣ የዘር ማጥፋት ሁላችንም እያየነው፣ ሁላችንም እየሰማነው፣ ሁላችንም እየተመለከትነው ግን አትኩሮት ያልሰጠነው ነገር ነው እና እውነት ለመናገር በጣም ልብ ይሰብራል፣ በጣም ውስጥ ይጎዳል ያለው ሁኔታ፣ እየተደረገ ያለው ነገር ከምር ነው የምላችሁ፣ በጣም ነው የሚያመው። እኔ ዛሬ ስሜት የመቆጣጠር አቅቶኝ ነው የዋልኩት። ምክንያቱም ደግሞ ምንድን ነው ህዝባችን ዋጋ እየከፈለ ነው ያለው፣ የህይወት ዋጋ፣ የንብረት ዋጋ፣ የቤት ዋጋ እንዲሁም ደግሞ በህይወት የተረፉ ቤተሰቦቻችን የሚበሉት እንኳ እንዳያገኙ የእህል ማቃጠል ዋጋ እየከፈሉ ነው ያሉት። እነዚህ ወገኖች እንግዲህ ዋጋ የሚከፍሉት ለምንድን ነው ካላችሁ ወንጀላቸው አማራና አማራ መሆናቸው ብቻ ነው። ሌላ ምንም ወንጀል የለባቸውም። እኔ በጣም ያዘንኩት የአገዛዙ ወንበር አስጠባቂዎች አማራ ክልል ሲገቡ ይታወቃል ምን ሊያደርጉ እንደገቡ፣ አላማቸው ምን እንደሆነ ያውቁታል። እነሱም እኛም እናውቀዋለን። ለምን አቃጠሉ፣ ለምን ንጹሐን ይጨፈጭፋሉ አይደለም ጥያቄ። እኔ ግን እዛ አካባቢ ላይ የሚሰራውን ነገር ሚዲያ እንኳ ሽፋን ሰጥቶ ሊከታተለው፣ ሚዲያ ሽፋን ሰጥቶ ሊዘግብለት አልቻለም። በጣም ነው የሚያሳዝነው። ስለዚህ ሁላችሁም ይህንን ቪዲዮ ስታዩ like እና share subscribe እያደረጋችሁ በቻላችሁት አቅም ለብዙ ሰው እንዲደርስልኝ እንድታደርጉልኝ ነው የምፈልገው። በዋናነት እንግዲህ ዛሬ ነው ነክቷል። ዛሬ እሁድ ሰባተኛ ወይም ስድስት ነው ሰባተኛ ቀኑን ይዟል። ያለምንም ማቋረጥ የሰብል ማቃጠል፣ ከሰብል ማቃጠልም አልፎ ተርፎ ቤት የማቃጠል፣ ንጹሐንን የመጨፍጨፍ፣ ወጣቶችን እያፈሰ ወደ ጦር ግንባር የመውሰድ፣ የቀን ስራ የሚሰሩ ወንድሞቻችንን፣ የቀን ስራ የሚሰሩ እህቶቻችንን ከ8 ዓመት እስከ 18 ዓመት እድሜ ያሉ ወጣቶችን፣ ህጻናትን ማለት ይቻላል፣ መዋጋት የሚችሉትን ትዋጋላችሁ፣ መዋጋት የማይችሉትን አቅም የሌላቸውን ደግሞ ለቁስለኛ አንዳንድ ነገር ታደርጋላችሁ፣ ቁስለኛ ታነሳላችሁ፣ ሪሸን ተቀብላላችሁ በማለት እየሰበሰበ ወደ ጦር ግንባር እየማገዳቸው ይገኛል። ዛሬም ውርጌሳ እንዲሁም ደግሞ ውጫሌና ኩሳዬ ላይ የነበረው ትንቅንቅ ይኸው ነበረ። ከሀይቅና ከሮቢት፣ ከጭሳ፣ ከጎልቦ ከነዚህ አካባቢዎች የሰበሰባቸውን ወጣቶች ወደ አበት ወደሚባል አካባቢ አቃንቶ ለመከላከያ ሽፋን እንዲሰጡ ነበር። እነዚህን ወጣቶች፣ እነዚህን ህጻናቶች ሰብስቦ ይዞ ሲሄድ ያው እንግዲህ የእኛም ወንድሞች ፋኖዎች እነዚህ ህጻን ልጆች ገብተው ጦርነት ላይ አይማገዱም፣ አይሆንም፣ አታሳልፍም በሚል በጣም ኃይለኛ ውጥረት ነበረ። ወንድሞቻችን በሚችሉት አቅም በሚችሉት ሁሉ አድርገው ወንድሞቻቸውን እንዳይሄዱ አድርገዋል። በዛ የተናደደውና በዛ የተበሳጨው የአገዛዙ ወንበር አስጠባቂ፣ የአብይ አህመድ ስልጣን አስጠባቂ፣ ተስፋ የቆረጠው ቡድን ሙሉ በሙሉ አትኩሮቱን ከፋኖ ጋር ሳይሆን ከንጹሐን ጋር ከቤትና ከተከመሩ እህሎች ጋር ነው ያደረገውና በዚሁ አጋጣሚ ሙርትቻ የሚባል ቦታ ላይ ወይም ደግሞ ስንደ ምድር በሚባል አካባቢ በርካታ የግለሰብ ቤቶች ተቃጥለዋል። ከነዛ ከተቃጠሉ ቤቶች ውስጥ አንደኛው ቆርቆሮ ቤት፣ ሌላው ግን ሙሉ በሙሉ ሳር ቤት እንዲሁም ደግሞ በሳር ቤቱም በቆርቆሮም ቤት የነበሩ ንብረቶች የሰው ሕይወት ምን ያህል እንደሆነ እስካሁን በግልጽ አልተነገረም። ምክንያቱም እዛ አካባቢ እንዳልኳችሁ ከውጥረቱ የተነሳ ቀጥታ ስልክ ተደውሎ ማግኘት አይቻልም። እንዲሁም ደግሞ ኢንተርኔት በኢሞና ዋትስአፕ እንኳ አንዳንድ ነገሮችን ለመጠየቅ ኢንተርኔት ሙሉ በሙሉ ዝግ ነው። እዛ ቦታ ላይ እንግዲህ ከአመት ወደ 2 አመት እየተሸጋገሩ ነው ምሽጋቸውን ውጫሌ ላይ ካደረጉ፣ ቁንጥሮ ካደረጉ፣ ቁንጥሮና ደንካ ሚካኤል ቤተክርስቲያንን ነው ምሽግ አድርገው የአብይ አህመድ ወንበር አስጠባቂዎች እስካሁን ድረስ ህዝቡን መውጫ መግቢያ ሳጥተው እያሰቃዩት ያሉት። ስለዚህ አሁን ላይ የፋኖን ክንድ መቋቋም ያቃተው የአገዛዙ ወንበር አስጠባቂ ሙሉ በሙሉ እህል ላይ ያደረገ፣ ሙሉ በሙሉ ቤት ላይ ያደረገ፣ ሙሉ በሙሉ በረት ውስጥ ያሉ ከብቶችን ትኩረት ያደረገ ጭፍጨፋ እያደረገ ነው ያለው። በቻላችሁት አቅም አትጎዱም። ይሄንን ቪዲዮ ለእኔ ጥቅም አይደለም ወይም ደግሞ እኔ ለብቻ የማገኘው ነገር ኑሮኝ አይደለም። ነገር ግን የህዝብን ድምፅ የሚያሰማ እዛ አካባቢ ላይ ምንም አይነት ሚዲያ የለም። የሚዲያ ሽፋን እየተሰጣቸው አይደለም። መሞታቸው፣ መቃጠላቸው፣ ንብረታቸውን ማጣታቸው፣ ልጆቻቸው ከጉያቸው እየተወሰዱ የጥይት ራት መሆናቸው፣ አልፎ ተርፎ በተኙበት እሳት እየነደደባቸው መሆኑን የሚዘግብ ሚዲያ የለም። ስለዚህ ቢያንስ እንኳ እንደዚህ አይነት አጋጣሚ ስናገኝ የምንችለውን እናድርግ ለማለት ነው ዛሬ የመጣሁት። በጣም ነው የሚያሳዝነው። አሁንም እዛው አበት ኩሳዬ እና ደንክ አካባቢ ወደዚህ ወደ ዛምላክ፣ ነጎል፣ ጎልቦ፣ ፍልፈላ፣ አባጅብን እነዚህ የምጠራላችሁ ቦታዎች የዛ አካባቢ ልጆች ስለምታውቁት የተያያዙ ስለሆኑ ከአበት ቀና ብሎ ደግሞ ቢዘንና ኳሻት እንዲሁም ዞብል ወደ ገምሻት ወደዚህ በውርጌሳ በላይ ሙርትቻና ስንደ ምድር፣ ጭቃ መንደር እነዚህ አካባቢዎች አበት ትምህርት ቤቱ እንዲሁም ደግሞ ደርጋ፣ ዛምላክ እነዚህ ቦታዎች ላይ በኃይለኛ ውጥረት አለ። በኃይለኛ ህዝብ እየተሰቃየ ነው ያለው። እነዚህ የጠራኋችሁ በአካባቢ ያላችሁ የአማራ ልጆች በቻላችሁት አቅም በምትችሉት አቅም ቤተሰብ ራሱን እንዲጠብቅ፣ ራሱን የሚጠብቀው ከምንድን ነው? Live ም ገብቼ ነበረ፣ በቲክቶክም ለመስራት ሞክሬያለሁኝ፣ ግን ብዙም እይታ እያገኘ ስላልሆነ አሁንም በተደጋጋሚ እኔ ሳልሰለችና ሳልደክም እናገራለሁ። እንግዲህ share ና like የማድረግ ሰምታችሁ ወደ ተግባር የመቀየር የእናንተ ኃላፊነት ነው። እኔ የምችለው እኔ ከእኔ የሚጠበቀውን ማድረግ ብቻ ነው። የህዝቤ ስቃይ የህዝቤ ህመም ያመኛል። ሁልጊዜ አንገቴን ያስደፋኛል። ሁልጊዜ ውስጤን ያቆስለኛል። ግን እኔ ብቻዬን ምንም የማደርገው ነገር ስለሌለ የእናንተ እገዛ ያስፈልገኛል። ስለዚህ እባካችሁ ቢያንስ እዛ አካባቢ ያለውን በደል ለሚዲያ እናውጣላቸው። በቃ ቤተሰቦቻችን እያለቁ ነው። ቤተሰቦቻችን በረሃብ ሊሞቱ ነው። የጦርነት እወጃ ሳይሆን የራብ እወጃ ነው የተደረገባቸው አሁን ላይ። ምክንያቱም ከላይ ድሮን ከታች ከባባድ መሳሪያ ሀይቅ እየተሆነ እየተወረወረ የጭሳ ገበሬ አላረሰም፣ የአበት ገበሬ አላረሰም፣ የስንዴ ምድር ገበሬ አላረሰም፣ የጭቃ መንደር ገበሬ አላረሰም፣ የኮሎ ምድር፣ የደርጋ፣ የዛምላክ፣ የዞብል፣ የገምሻት ብቻ እዛ አካባቢ ላይ ያለ ገበሬ አላረሰም። በፍጹም ያረሰ ገበሬ የለም። በስንት መከራ እየወጡ በጭንቀትና በመከራ ያለሙትን ሰብል ዛሬ ላይ ክምር የተከመረውን አቃጥለውባቸዋል። 3 ቀን ሙሉ ሲነድ የከረመ የገበሬ ሰብል ነው ያለውና ይህንን ነገር ቪዲዮ በሚሰሩ ሰዎችን እየተከታተላችሁ ቢያንስ እናንተ ወጥታችሁ መናገር ከፈራችሁ፣ እናንተ ወጥታችሁ ይህን ነገር እንዲህ ነው ብላችሁ ለመናገር ውስጣችሁ ከፈራባችሁ ቢያንስ የምንሰራውን አበረታቱን፣ share አድርጉልን፣ like አድርጉልን። በቲክታክም ሲሆን እንደዚሁ የሚደረገውን ሁሉ እያደረጋችሁ የህዝባችንን ድምፅ እናሰማ ለማለት ነው የመጣሁት። አሁንም በድጋሚ ማለት የምፈልገው እዚህ ጠራኋቸው አካባቢ ላይ ያላችሁ በጥቅሉ ድፍን አምባሰል 24ቱም ቀበሌ ድፍን አምባሰል ወረዳ ሁላችሁም ወንድሞቻችሁ ከብት የሚጠብቁ፣ እናት አባታችሁ ከብት የሚጠብቁ ክምር አካባቢ እንዳይሆኑ፣ ቤት ውስጥ በሽተኛ ልጅ ካለ፣ በሽተኛ እናት አባት ካለ፣ ሽማግሌ ካለ ጥለዋቸው ብቻቸውን እንዳይሄዱ። ምክንያቱም ይህንን አጋጣሚ በሚጠቀሙ ሰዓት ቤት ውስጥ ያሉ ሩጠው ማምለጥ የማይችሉ፣ የታመሙ ካሉ፣ ህጻናት ካሉ አብረው እየተቃጠሉ ነው ያሉት። ቤቱ ሲቃጠል ቤትን ሰርተን እናገኘዋለን። እኛ ከተረፈን፣ ቤተሰቦቻችን ከተረፉልን ንብረቱን ማግኘት እንችላለን። እና ቢያንስ የታመሙ እንዲሁም ደግሞ ህጻናትና ሩጦ ማምለጥ የማይችሉ ነፍሰ ጡሮች፣ መጫቶች፣ እነዚህ ከቤት ውስጥ ቀንም ሌትም ተኝተው የሚውሉ በጥቅሉ ብቻቸውን ጥለዋቸው እንዳይሄዱ ቢያንስ አንድ ሰው ከአንድ ቤት ጎረቤት ጋር ትስስር አድርጎ ጠባቂ አድርጎላቸው እንዲሄድ፣ እንዲሁም ደግሞ ዱር ላይ ክምር አካባቢ ፀሐይ ሲሆን ፀሐይን ለመጠለል ተብሎ ክምር አካባቢ የመቀመጥ፣ እዛው ክምር አካባቢ ከብቶችን የተወቁ ገለባዎችን ምኖችን ለማብላት አውድማ አካባቢ ላይ የሚቀመጡ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን እነሱ ከክምር አካባቢ ራቅ ብለው እንዲቀመጡ፣ ምክንያቱም ክምሩ ሲቃጠል አብረው ስለሚቃጠሉ ማለት ነው። እና እንደዚህ አይነት ነገሮችን አውድማ አካባቢ ላይ ከብት የሚያበሉ፣ ከብት የሚጠብቁ ቤተሰቦቻችሁን፣ ቤት ውስጥ እንዳልኳችሁ ሩጠው ማምለጥ የማይችሉ ቤተሰቦች ብቻቸውን እንዳይሆኑ ቢያንስ ቢያንስ እየደወላችሁ ንገሯቸው፣ እየደወላችሁ አስረዷቸው። ሰው ከሰው እየተገናኘ መረጃ እየተለዋወጠ አይደለም። ሰው ከሰው እየተገናኘ የተደረገውን ነገር እየሰማ እየተነጋገረ አይደለም። ምክንያቱም መንቀሳቀስ አይችሉም። በማህበር መገናኘት አይችሉም። በሰደቃ መገናኘት አይችሉም። በገበያ መገናኘት አይችሉም። ህዝቡ ታግዶ ነው ያለው። ስለዚህ እኛ የምንሰማውን ሁሉ እዛው ጎረቤት ስለማይሰሙ አበት የሚደረገውን ኳሻት አይሰሙም፣ ቢዘን አይሰሙም፣ በቅሎ ማነቂያ አይሰሙም። ስለዚህ እዛ አካባቢ ያላችሁ ልጆች እባካችሁ ቤተሰቦቻችሁን እንኳ አድኗቸው፣ ቤተሰቦቻችሁን እንኳ ህይወታቸውን ታደጓቸው ለማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። እኛ አካባቢ የተቃጠለው ቤት የማን የማን ያላችሁኝ፣ ሙርትቻ ከ6 በላይ ቤት ተቃጥሏል። እንግዲህ ሌላ የደረሰው ጉዳት ምን እንደሆነ ስልክ ሊሰራልኝ አልቻለም። ስልክ ከሰራልኝ በቲክቶክም ሆነ በየትኛውም platform ላይ ለመናገር ወይም ደግሞ ለመመለስ ሞክራለሁኝ። ዩቲዩብ ቻናሌን ግን subscribe እና share አድርጉልኝ፣ እንዲሁም like አድርጉልኝ። ሁልጊዜ እኔ ለማለት አልደክምም፣ ግን የሚሰማኝ የለም። ዩቲዩብ አንድ ዩቲዩብ ተዘግቶብኛል። ድጋሜ ይሄም ዩቲዩብ 2 ወር፣ 3 ወር፣ 4 ወር እግድ ተጥሎበት ነበር። ስለዚህ እይታ እያገኘ አይደለም። እናንተ ከተባበራችሁ እኔ ግን እይታ ማግኘት እችላለሁ። እሱም ደግሞ ትብብራችሁ ምንም አያስቸግርም። Like ማድረግ፣ share ማድረግ ነው። በየ group ኦቹ በየምታውቋቸው የአማራ ልጆች ላይ share አድርጉልኝ። እነሱ መጥቶ በሚያዩት ቁጥር፣ እይታ በሚያገኝ ቁጥር፣ like በሚደረግ ቁጥር፣ share ኡ በሚበዛ ቁጥር share ኡ ይቆጥራል ዩቲዩብ ላይ ማለት ነው። ስለዚህ share አድርጉልኝ፣ like አድርጉልኝ፣ subscribe አድርጉኝ ለማለት እወዳለሁኝ። ፍትህ አሁንም ሰሚ ለሌለው፣ ጯሂ ለሌለው፣ ተመልካች ለሌለው፣ ለአማራ ፋኖ ክንድን መቋቋም ያቃተው ንጹሐን ላይ ህልኩን የሚያበርድበት የአማራ ገበሬ በየትኛውም ቦታ ያለ ፍትህ ለመጠየቅ እወዳለሁኝ። ፍትህን የምጠይቀው ግን ከራሱ ከሚዲያው ከአማራ ወጣት ነው፣ ከማንም አይደለም። ፍትህን የምጠይቃችሁ share በማድረግ፣ copy link በማድረግ ለዓለም ሚዲያዎች በማሳወቅ እንድትተባበሩኝ ነው። አሁንም አምባሰል ወረዳ አምባሰል አካባቢ ለሚደረገው ድርጊት ሁሉ ሁላችሁም አትኩረት ሰጥታችሁ እንድታዩት ለማለት እወዳለሁ። አመሰግናለሁ። ድል፣ ነጻነት፣ ማሸነፍ፣ ሳቅ ለተገፋው ለጭቁኑ ለአማራ ማህበረሰብ እላለሁኝ። ጀግኖቻችን አሸንፈው በቅርቡ ሳቃችን የምንመለስበትን ቀን ቅርብ ያድርግልን። በስደት ሆናችሁ ከሀዘን፣ በስደት ሆናችሁ ከማልቀስ ፈጣሪ ይጠብቃችሁ። አማራዬን ሰላም ያድርግልኝ። እወዳችኋለሁ።